ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ። የጸበል ጸዲቅ ሰዓታችን ነው። በጸበል ጸዲቅ ሰዓታችን ዘወትር ቅዳሜ ምሽት 2:30 ሲተላለፍ የነበረውን የኒቆዲሞስ መርሃ ግብራችንን ጥያቄዎች አብረን ከጸበል ጸዲቅ ጋር ይዘን የምንቀርብበት መርሃ ግብራችን ነው። ለዛሬ በጸበል ጸዲቅ መርሃ ግብራችን ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መጋቤ ጥበባት ቀሲስ ኢንጂነር ቴዎድሮስ ደምሴ ናቸው። ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መምህር እንኳን ደህና መጡ።
ደህና ቆያችሁ።
ያው እንግዲህ ይህ የጸበል ጸዲቅ መርሃ ግብራችን የእምነቱ ተከታዮችና ከሌላ ቤተ እምነት ውስጥ ሆኖ በቅድስት ቤተ ክርስቲያናችን ላይ ጥያቄ ያላቸው ምእመናን የቤተ ክርስቲያኑ አስተምህሮ ምንድን ነው ብለው የሚጠይቋቸውን ጥያቄዎች ጨምረን ምእመናን በሕይወት ጎዳና ላይ ለሚገጥሟቸው ችግሮች፣ ፈተናዎች ምን እናድርግ ሲሉ ሊቃውንተ ቤተ ክርስቲያንን ሰባኪያንን እየጋበዝን የጥቆማ አቅጣጫ የምናመለክትበት እንዲሁም ደግሞ ከሌላ ቤተ እምነት ሆነው የቤተ ክርስቲያኗን አስተምህሮ ምንድን ነው ብለው ለሚጠይቁ ተመልካቾቻችንም እንዲሁ ምላሽ የምንሰጥበት መርሃ ግብራችን ነው። በቅድሚያ እንግዳችን ሆነው ስለመጡ እጅግ በጣም አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ።
ወደ ውይይታችን ከማለፋችን በፊት የቀረበውን ጸበል ጸዲቅ ይባርኩልንና በቀጥታ ወደ ጥያቄው እናልፋለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ። ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ዕለቱ ጥያቄ ነው። ቆይታችሁን በድጋሚ ከኛ ጋር አድርጉ። ቀሲስ በድጋሚ እያመሰገንኩኝ ወደ ጥያቄው ልለፍ። ጥያቄውም ያደረሰን አንድ ተመልካቻችን ነው። ይህ ተመልካቻችን እንግዲህ በተለያዩ አጋጣሚዎች የሽምግልና ስርዓት ላይ እየተላከ ሁኔታዎችን አይቶ የታዘበ ተመልካቻችን ነው ጥያቄውን ያደረሰን። የኦርቶዶክስ ሃይማኖት አማኝና አንድ ምእመን ነኝ። ብዙ ጊዜ ሽምግልና እየተላኩኝ ጉዳይ አስፈጽማለሁ። አንዳንድ ተገቢ ያልሆኑ ክዋኔዎችን ሳይ የቤተ ክርስቲያኗ ትምህርትና ተገቢነቱ እስከምን ድረስ ነው ብዬ ውስጤን እጠይቃለሁ። የምግባር ብቻ ሳይሆን የሃይማኖትም ችግር ያለባቸው ሰዎች በሚልኩት ሽምግልና ላይ የሃይማኖት አባት ተቀምጠው ያለሁ ተገቢ ነው ወይ? ለመሆኑ በካህናት የምትወከለው ቤተ ክርስቲያን በሽምግልና ስርዓት ውስጥ ያላት ሚና ምንድን ነው? ተጋቢዎችና ቤተሰቦቻቸውስ ሃይማኖት ከምግባር አስተባብሮ እንዲይዙ በካህናት የሚፈጸመው ተግባር ምን አይነት እውቅና ሊሰጠው ይገባል? የንስሐ አባትስ ማዕድ ከመባረክ ባለፈ ያላቸው ድርሻ ምንድን ነው ይላል። እንግዲህ ብዙ ጊዜ በሀገራችን እንግዲህ በቅድስት ቤተክርስቲያናችንም ሽምግልና የመላክና ሽምግልና የመቀበል ስርዓት እንዳለ ይታወቃልና እንደው እንደ መጀመሪያ ሽምግልና ምንድን ነው ከሚለው ተነስተን ከዛ በኋላ እንግዲህ ጠያቂያችንም የጠየቀውን ጥያቄ አንድ በአንድ የምናየው ይሆናል። እጅ ከምን ብለናል።
ሽምግልና ያው ከጋብቻ ሂደት ውስጥ ቅድመ ጋብቻ ከሚከናወኑ ተግባራት አንዱ ነው። ሽምግልና አንድ ሰው ለሚያጫት ሴት በቅድሚያ ፍላጎቱን የሚያሳውቅበት፣ የሚገልጽበት፣ ፈቃደኛ መሆኑን የሚያሳይበት፣ ትዳሩን ለመመስረት እርግጠኛ መሆኑን ምስክሮችን ሰይሞ አረጋግጦ ፍቃድ ለማግኘት የሚያከናውነው ስርዓት ነው። ከሚያጨው ሰው አንጻር ስናየው ይሄ ነው። ከሚያጨው ሰው አንጻር ስናየው አንደኛ ለሚያጫት ያለውን ክብር ይገልጣል፣ ክብሩን ይገልጣል። ለቤተሰቦቿም ያለውን ክብር የሚያሳይበት ነው። እርሱም ፈቃደኛ መሆኑን፣ ጋብቻውን ለመመስረት ፈቃደኛ መሆኑን ምስክሮችን ሰይሞ፣ እንግዲህ ሽማግሌዎቹ ምስክሮቹ ናቸው። ላገባ እፈልጋለሁ ብሎ ሽማግሌዎችን ሰይሞ የሚያከናውነው ስርዓት ነው። ከቅድመ ጋብቻ ስርዓቶች መካከል አንዱ ነው። ከጋብቻ በፊት ከሚከናወኑ ስርዓቶች ሽምግልና አንዱ ነው።
ሌሎችም ስላሉ ማለት ነው። ጥሎሽ ይኖራል፣ ሽምግልናው ራሱ አለና እንዲህ እንዲህ ቅድመ ጋብቻ የሚከናወኑ ናቸውና አንድ ሰው ጋብቻውን ለማከናወን ሲያስብ እንግዲህ ሽማግሌዎችን ከመምረጡ ወይም ሽማግሌ መላክን ከማሰቡ በፊት ቁርጥ ሕሊና ሊኖረው ይገባል። ስለዚህ ከዛ አንጻር የሚከናወን ነውና ሽምግልና ከላኪው አንጻር ይሄ ነው። ከሚላኩት ሰዎች አንጻር ለዚያ ሰው እውቀት ያላቸው ስለዛ ሰው ተጠያቂ ሊሆኑ የሚችሉ ነገ ለሚኖረው ሕይወት ለሚያደርገው ሁለተኛ ሕይወት ምዕራፉ የጋብቻ ሕይወቱ እነርሱም አስተዋጽኦ አላቸው። ለምትታጨዋ ደግሞ የክብሯ ማሳያ ነው፣ ቤተሰቧን ማስከበሪያ ነው። ለተሰጠው ዋጋ ለትዳሩ የተሰጠውን ዋጋ በጎ ተጽዕኖውን እያሰበች ወደፊት ስላለውም ሕይወቷ ያ የተደረገው ነገር በህሊኗ የምታኖረው ነው። አንድ ሴት በሽማግሌ ተጠይቃ የምታደርገውና ሳትጠየቅ የምታደርገው ወይም በራሷ የምታደርገው አንድ አይደለም። ስለዚህ ለቀጣይ ሕይወትም ለቀጣይ ምዕራፍም ወሳኝ የሆነ ትልቅ ስርዓት ነው። ይህን ሽምግልና ስርዓት ያው ቤተክርስቲያንም የምትደግፍበት የራሱ የሆነ አካሄድ ስላለው ሽምግልና ዋናው ሀሳቡ ይሄ ነው። ለማጨት እንግዲህ አሁን ከጥያቄው አንጻር ጠያቂያችን ካቀረበው አንጻር ጠያቂውም በራሱ ሙሉ ሰው እንደሆነ ሽምግልና ሲሄድ እንደነበረ ከዛ ጋር ተያይዞ ደግሞ ያያቸው ችግሮች እንዳሉ መግለጹ ይሄ ጠያቂያችን ሙሉ ሰው ነው፣ ሽምግልና ለመሄድ በቂ ሰው ነው። ከዛ አንጻር ሽምግልና ይሄ ነው ሀሳቡ፣ መሰረታዊ ሀሳቡ ይሄ ነው የሚሆነው ሽምግልና።
እንደው ቀሲስ ምናልባት ከዚሁ ጋር ያው መንደርደሪያ ሀሳቦችን በሽምግልናው ላይ ስለሆነ እንደርሶስ ሽምግልና ተልከው ያውቃሉ ወይ? ያለውንስ እንደው process ኡን ያውቁታል ወይ?
አዎ፣ ሽምግልና ተልኬም አውቃለሁ፣ ሽማግሌ ተቀብዬም አውቃለሁ።
ስለዚህ መንፈሳዊ አንድምታ አለው።
አዎ፣ ሽምግልና እንግዲህ መጽሐፍ ቅዱሳዊ መነሻ አለው።
እሱን ማንሳት እንችል ይሆን?
አዎ፣ መጽሐፍ ቅዱሳዊ መነሻ አለው። እንግዲህ በመጽሐፍ ቅዱስ በሽምግልና ከሚጠቀሱ አባቶች መካከል መጀመሪያው አብርሃም ያደረገው በመጽሐፍ በግልጽ ጽፎ የምናገኘው የአብርሃምን ነው። አብርሃም ለልጁ ለይስሐቅ ሚስትን ለማጨት ባሰበ ጊዜ ሎሌውን ነው የላከው። ሎሌውን ልኳል። ምናልባት ከዚህ ጋር ተያይዞ የሽማግሌ ቁጥር ራሱ ስንት ይሁን የሚል ጥያቄ እንኳን ቢነሳ አንድም ሽማግሌ እንደሚሆን አብርሃም ማሳያ ነው። አንድ ሎሌውን፣ ሌሎች እጅ መንሻ የሚሆኑ አሁን ቅድመ ጋብቻ ከሚከናወኑት አንዱ እንደ ጥሎሽ ያለ ስለሆነ እንደዚህ ያለ ስርዓትን ለርብቃ ፈጽሞላታል። በሄደ ጊዜ ያን አድርጓል ሎሌው እና ግን አንድ ነው የሄደው። አብረው ያጀቡት ሰዎች አሉ። እነዚያ ግን አልተጠቀሱም። ምሳ ሊበሉ ፍቃዳቸው ከተሰጣቸው በኋላ ቁጭ ብለው ሊመገቡ ሲሉ እነዛ ባሮች፣ አገልጋዮች አብረው የነበሩ እጅ መንሻ ይዘው የነበሩ የተከተሉ ሰዎች አብረው ለማዕድ እንደተቀመጡ መጽሐፍ ቅዱስ ይነግረናል። ግን አብርሃም ግን አንድ ሎሌውን ነው የላከው። ይህ የሚያሳየው ሽምግልና የሐሳቡን ልዕልና ነው እንጂ የተላኪውን ስብዕና አይደለም የሚመለከተው። የሐሳቡን ልዕልና መሰረት ያደርጋል። ምክንያቱም ትልቅ ነገር ነው የሚመሰረተው፣ ተቋም ነው የሚመሰረተው። ለሐዲስ ኪዳን ደግሞ እኛ ቤተክርስቲያን ናት ብለን ነው፣ ትንሿ ቤተክርስቲያን ናት የምትመሰረተው። ስለዚህ ሁለትም ሶስትም ሆናችሁ በስሜ ካላችሁ እኔ በመካከላችሁ እገኛለሁ የሚለው ቃል የሚጀምረው ከቤተሰብ ነው። ሁለት ሲሆኑ ተጋቢዎቹ፣ ሶስት ሲሆን ልጅ ሲመጣ፣ ስለዚህ ቤተክርስቲያን ናት። ስለዚህ ከቤተክርስቲያን ሶስት ትርጉሞች አንዱ ቤተሰብ ነው። ክርስቲያናዊ ቤተሰብ ቤተክርስቲያን። ስለዚህ በሐዲስ ኪዳን ደግሞ ልዩ የሆነ ትርጉም አለው። በዘመነ አበው ከነበረው ስንነሳ ነው እንግዲህ ሶስት ዘመናት አሉ። ዘመነ አበው አለ፣ ዘመነ ኦሪት አለ፣ ዘመነ ወንጌል አለ። በዘመነ አበው ያለው ጋር ስንሄድ እንግዲህ አብርሃም ነው እንግዲህ ለልጁ ለይስሐቅ ሚስት እንድትታጭለት ጸልዮ፣ ሎሌውም ጸልዮ በአብርሃም አምላክ ስም ነው ልመናውን ያቀረበው። እንዳታሳፍረኝ ብሎ ነው የሄደው። ሄደ። ያው በመጽሐፉ በግልጽ እንደተጻፈው አሁን ያለው የሽምግልና ስርዓት ከዛ የተቀዳ ነው። ደረሰ፣ ተቀመጥ አሉት። አልቀመጥም አለ። አሁን ሽማግሌ ሲገባ እንደገባ አይቀመጥም።
ቆሞ ነው ጉዳዩን የሚያስረዳው። እነሱ ተቀመጥ አሉት፣ አይሆንም አለ። ነገሩን አስረዳ። የሆነውን ሲነግራቸው ይህ ነገር ከእግዚአብሔር ነው ብለው አመኑ። ከዚያ በኋላ እሺ ሲሉት፣ ከዛ በኋላ ተቀመጥ ሲሉት ተቀመጠ። ከዚያስ በኋላ ነው እሽታቸውን ካገኘ በኋላ ተቀመጠ። ተቀምጦ ቀጥሎ የማዕድ ስርዓት ነው የቀጠለው። አሁንም ይሄ ነው ያለው። እንግዲህ ይሄ ምዕራፍ በአንድ የሚጠቀለልበት ሁኔታ አለ፣ በሁለት በሶስት የሚሆንበት ሁኔታም ይኖራል። ምክንያቱም እንግዲህ ስርዓቱ ዋናው ስርዓት እንደተጠበቀ ሆኖ መማከር ያለበት ቤተሰብ ቢኖር፣ መጠየቅ ያለበት ሰው ቢኖር፣ ዕለቱን መልስ መስጠት ባይቻል ተመካክረው ሽማግሌዎችን ቀጠሮ ሰጥተው የማሰናበት ልምድ አለ። በዚህ መልኩ ይከናወናል። የአብርሃም ሎሌ ከሩቅ ነው የመጣው፣ ነግሮታል። ወደ ሀገሩ ነው የላከው። እንግዲህ አብርሃም እንደምናውቀው ከሀገሩ ወጥቶ የነበረ ሰው ነው። ከሀገሩ ከትውልድ ሀገሩ ከመንደሩ ለልጁ ሚስት እንድትታጭ ወደዚያ ላከ። ሲልከው ግን ምናልባት የምትመጣ ባትኖር፣ እንግዲህ አብርሃም አርጅቷል፣ የሚሆነውን ስላላወቀ ሎሌው ምናልባት ወደዚያ ከተላከ በኋላ ለአብርሃም መልሱን ሳይመልስ ቢቀር ይሄ ሰው ጥያቄ እንዳይፈጠርበት ጠይቆታል። ምናልባት ባላገኝ ወይ ደግሞ ባይሳካ ማለት ወደዛ ለመሄድ ማለት ነው።
ባይሳካና
ልውሰደው ወይ እሱን ከዛ ወደዚህ የምትመጣ እንኳን ባትኖር፣ አሁን አንተ ወዳለህበት አንተ ከዚህ ላከኝ፣ ወደ ሀገርህ ሄድኩ፣ ይስሐቅን ለመጠየቅ ለይስሐቅ ለመጠየቅ ሄድኩ፣ ደርሼ ወደዚህ የምትመጣ ባትኖር እሱ ልውሰደው ወይ እዛ ይስሐቅን እዛ ልውሰደውና ጋብቻው እዛ ይሁን ወይ ቢለው አይሆንም፣ እግዚአብሔር መንገድን ያከናውንልሃል ብሎ እሱን ግን በጭራሽ እንዳትወስድ ደግሞ ነው ነገር ሁለት ጊዜ ነው እንዳትወስድ ወደዛ አለው።
እዛ እንዲኖር ማለት ነው።
ስለዚህ ሎሌው ሄደ፣ ጸለየ። ውሃ ልታጠጣ የምትመጣ ግመሎቿን ይዛ መታ ወደ ጉድጓድ ውሃ ልትቀዳ የምትመጣዋን እሷን አሰናዳልኝ ብሎ እሷ ሚስት ትሁነው ብሎ ጸልዮ ሄደ። እንዳለውም እሱ ወደዚያ ሲደርስ ርብቃ መጣች። ከዚያ በኋላ ያው በመጽሐፍ የተጻፈ ነው ታሪኩ። እሱ ግን ሄደ፣ ቤተሰቦቿ ጋር ደረሰ፣ ተነጋገረ። ጉዳዩን ባቀረበ ጊዜ ተቀመጥ ሲሉት አልቀመጥም አለ። ቆሞ አስረዳ። ሲፈቅዱለት ቁጭ አለ። ከዚያ በኋላ በጋራ ማዕድ ተቋደሱ።
የፈቃደኝነታቸው መግለጫ።
የፈቃደኝነታቸው መገለጫ በጋራ ማዕድ ተቋደሱ። እንግዲህ ይሄ የመጽሐፍ ቅዱስ መነሻን አብነት በማድረግ አባቶቻችን የሽምግልና ስርዓትን ከዚህ ይቀዱታል። ስለዚህ በዚህ አግባብ ሽምግልና ይከናወናል። ሽምግልና ቤተክርስቲያን ይሄ አስተምህሮ አለው፣ መነሻ አለው። አባቶቻችንም ይሄን ተከትለው ሲፈጽሙት ኖረዋል። ይሄ ደግሞ አስቀድመን እንዳነሳ ነው የሚያገባው የሚያጨው አካል ሽምግልና ጋር ከመድረሱ በፊት የሚሄድባቸው ምዕራፎች አሉ። መድከም አለበት። ከድካሙ አንዱ ቅድመ ጋብቻ ከሚከናወኑ መካከል አንዱ ይሄ ነው። ስለዚህ በዚህ መሰረት ሽማግሌዎችን ይልካል። አብርሃም አንድ ሎሌን የላከው ግን ሽምግልና ምስክርነትም ደግሞ ስለሆነ ምስክር መሆን ነው። ለሚያገባው ሰው ያኖራል፣ ያስተዳድራል፣ ቤቱን መምራት ይችላል፣ ኃላፊነት መሸከም ይችላል፣ ለአቅመ ጋብቻ ደርሷል፣ በቅቷል። ስለዚህ ልጃችሁን ለልጃችን ስጡን ብለው የሚሄዱ ሰዎች ምስክሮች ናቸው። ስለዚህ ከምስክርነት አንጻር ምስክርነት ደግሞ በሶስት ይጸናል። ስለዚህ እስከ ሶስት ድረስ ሰው ሊላክ ይችላል ሽማግሌ።
አዎ፣ ምናልባት ስለ ቁጥር ስናነሳ ቀሲስ እንግዲህ social media ው ጉዳዮችን በየቤታችን ሁላችንም ጋር ተደራሽ ያደርግልናልና የምናየው ነገር አሁን ከሚሉት ነገር እጅግ በጣም የራቀ ይመስላል ሀሳቡ። እንደው ከ3 ያለፈ 5 7 አንለውም፣ እስከ 50 እስከ 60 የሚሄድበት ጉዳይ አለ። በዚህ ላይ ደግሞ መሪዎቹ ይታወቃል። ቀሲስ እንግዲህ የሃይማኖት አባቶች የሆኑበት ሽምግልና ሲላክ እናያለን እና እንደው ምናልባት የቁጥር ጉዳይ ከተነሳ እስከ ስንት ድረስ ነው ሽምግልና መላክ የሚቻለው የሚለውን ማንሳት ብንችል።
እንግዲህ ሽማግሌ አስቀድመን እንዳነሳ ነው የሚመራን ልዕልናው ነው፣ ሐሳቡ ነው። ስለዚህ አንድም ተልኮ አይተናል፣ አንድም ተልኮ አይተናል። ከፍተኛው እንግዲህ አሁን ከምስክር አሁን ሶስት አይደል የሚቆጠረው? ከምስክር አንጻር ከሶስት ባይበልጥ ጥሩ ነው። ለምሳሌ አሁን ብዙ ጊዜ ሰዎች 3 ቁጥርን ሙሉ አድርገው አይቆጥሩትም። በቤተ ክርስቲያን 3 ሙሉ ነው። አሁን 7 ሙሉ ነው። በዕብራውያን 7 ቁጥር ፍጹም እንደሆነ በቤተክርስቲያን ብዙ ሚስጥራት በሰባት አይደል? ሚስጥራት ቤተክርስቲያን 7 ናቸው። 7 ቁጥር አሁን እንደ ጎዶሎ አይታይም። 3 ቁጥር ቤተክርስቲያን ሙሉ ነው። ሚዜ ላይ 3 ከ3 በላይ ሚዜ እኮ አይፈቀድም። የመጀመሪያዎቹ ሚዜ ለምሳሌ 3 ናቸው አይደለም? ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል።
ማለት
ለአዳምና ለሔዋን በጋብቻቸው እግዚአብሔር አዳምና ሔዋንን ጋብቻቸውን ሲመሰርት ማጫ ይዘው የቀረቡት ጥሎሽ የሚሆን ይዘው የቀረቡት ሶስቱ የእግዚአብሔር መላእክት ናቸው። ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ናቸው። ያመጧቸው ነዋያት 3 ናቸው። ወርቅ፣ ዕጣን፣ ከርቤ ነው ይዘው የመጡት። እነዚህን ነው በኋላ ለአዳምና ለሔዋን መነሻችን ስለሆኑ እንግዲህ የጋብቻ መሰረት ከነሱ ስለሆነ ሲያመጣቸው
ለአዳምና ለሔዋን ማለት ነው። ምናልባት ወርቅ፣ ዕጣን፣ ከርቤ በጌታችን ሲወለድ በልደቱ ጊዜ የቀረቡ መስዋዕቶች ናቸው ብዬ ነው።
እነሱ ሲወርድ ሲዋረድ ሔዋን ለሴት እንዲህ እያለ በኋላ ሰብአ ሰገል እጅ ደርሶ የሰጠህንን መልሰን ሰጠንህ ብለውት ነው። እነዚያው ነዋያት ናቸው የተሰጡት። እነዚያ ሶስቱ ወርቁ፣ ዕጣኑ፣ ከርቤው በሶስቱ መላእክት ሚዜነት ጋብቻቸው ስለተከናወነ ሶስቱን ይዘው መጡ። ወርቁን፣ ዕጣኑን፣ ከርቤውን አመጡ። በምክንያት ነው፣ በዓላማ ነው። ምክንያቱም ጋብቻ ልዕልና ነው። ስለዚህ የንግስና መለያው ደግሞ ወርቅ ነው። ሁለተኛ ጋብቻ ውስጥ አገልግሎት አለ። የአገልግሎት መለያው ደግሞ የክህነት መገለጫ ደግሞ ዕጣን ነው። ሶስተኛው አንድ ላይ ሆነው ደግን ነገር እንደሚያሳልፉ ሁሉ ሐዘንንም ያሳልፋሉ። በኋላም ሞት እስከሚለያቸው ድረስ አብረው ነው የሚሆኑት። ሞት ደግሞ ይለያቸዋል። ስለዚህ ሶስተኛው ደግሞ ከርቤ ነው። ስለዚህ ወርቅ፣ ዕጣን፣ ከርቤ እጅ መንሻ ተደርጎ ሲሰጥ እነዚያ ሶስቱ ነዋያት በጋብቻ ውስጥ የሚኖሩ ነገሮች ናቸው። ልዕልናውን ያሳያል፣ ንግስናውን። ምክንያቱም ሴት ስታገባ አንድም አካሉ ናት፣ አንድም ዘውዱ ናት። መልካም ሚስት ለባሏ ዘውድ ናት ነው የሚለው። ስለዚህ ዘውድ ናት፣ ከላይ ናት፣ አካል ናት፣ ከስር ናት። አሁን ይሄ በተዋረድ የበላይ የበታች ደግሞ አያሰኝም፣ ግን ምን ያክል ክብሯን እንደሚገልጽ ነውና የሴትን ክብር የሚያሳይ ነውና አሁን ይሄ እነዚያ ሶስቱ ነዋያት ሶስቱ መላእክት ይዘው የቀረቡት ነው። በቃ ሚዜ ሶስት ነው። ከሶስት በላይ አራት ሶስትን ጎዶሎ አድርጎ በአራት ሙሉ ማድረግ አይታሰብም።
ግን የምናየው ነገር ከሱ የራቀ ነው አይደለ?
መጽሐፍ ቅዱስ የሚለውን አሁን ስርዓቱን ነው የምንከተለው። ሚዜ ሶስት እንደሆነ ሁሉ ምስክርን በሶስት ስለሚጸና ሽማግሌ ሶስት ከተገኘ በቂ ነው። ከዛ በላይ ማድረግ ምንድን ነው የሚሆነው? አሁን መሰረታዊ ዓላማው ምንድን ነው? የሽምግልና መሰረታዊ ዓላማ ለሚያጨው ሰው ሄዶ ልጃችሁን ለልጃችን ስጡን፣ ኃላፊነት ይወስዳል፣ ሙሉ ሰው ነው፣ ራሱን ይመራል፣ ቤተሰብ ማስተዳደር ይችላል። እኛ ለዚህ ዋስ ነን፣ ለዚህ ጠበቃ እንሆናለን። ቀላል አይደለም እኮ ሽማግሌ ሆኖ የሚሄዱ ዝም ብሎ ከመንደር ከመንገድ ሰው አይለቅምም እኮ ለሽምግልና። በዋናነት ሽምግልና የጋብቻን መሰረታዊ ዓላማ አይገረስስም። መሰረታዊ የጋብቻ ዓላማን የጣሰ ሽምግልና ሊኖር አይችልም። ምክንያቱም ጋብቻ መሰረታዊ ዓላማው የመጀመሪያው መተሳሰብ ነው። ሁለተኛ ዘር መተካት ነው። ሶስተኛ ከፍትወተ ሥጋ መጠበቅ ነው። መረዳዳት የመጀመሪያው መተሳሰብ ነው። ሁለተኛው ዘር መተካት ነው። ስለዚህ ሰው በየትኛው ሐሳብ ነው መጀመሪያ መተሳሰብ ነው መረዳዳት ነው ሲባል የሚቀድመው ሐሳብ ገዢ ሐሳብ ሃይማኖታዊ ሐሳብ ነው። ለዚህ ነው ከሃይማኖት ውጭ የሆኑ ሰዎች ጋብቻ እንዲመሰርቱ አይፈቀድላቸውም። የሚጋቡ ሰዎች በሃይማኖት አንድ መሆን አለባቸው። ለምንድን ነው? ሃይማኖታዊ አስተሳሰብ ገዢ አስተሳሰብ ስለሆነ። ምክንያቱም እምነት ከአእምሮ በላይ ነው። እምነት ከአእምሮ በላይ ነው። አምነነው እያወቅነው የምንሄድ ነው እንጂ አውቀነው የምናምነው አይደለም። አውቀነውማ የምናምነው ከሆነ ሳይንሳዊ ግኝት ሊሆን ነው። ከአእምሮ በላይ እኮ ነው እምነት። እናምናለን፣ ከዛ እያወቅን እንሄዳለን። እውቀታችንን በድንግዝግዝ ነው ያለው ቅዱስ ጳውሎስ። ለዚህ ነው እስከ ጥግም አናውቅም እኮ፣ የተከፈለ እውቀት ነው የሚኖረን፣ እንደ ጸጋችን ነው የሚሰጠን እውቀቱ። ስለዚህ አምነን ወደ ማወቅ የምንሄድበት ነው። ስለዚህ ከአእምሮ በላይ ነው እምነት በራሱ። ስለዚህ ከአእምሮ በላይ የሆነን እሳቤ ይዘን የምንመሰርተውን ህይወት አንድነት ብሎም ቤተክርስቲያን እግዚአብሔር የሚገኝባትን ያችን ትንሿን ቤተሰብ ቤተክርስቲያንን የምንመሰርት ከሆነ ከሃይማኖታዊ አስተሳሰብ ሊወጣ አይችልም። ስለዚህ ሽምግልና ለዋና ጋብቻ ቅድመ ሂደት ነው። ከጋብቻ በፊት ከሚከናወኑ ተግባራት መካከል እነ ሽምግልና፣ እነ ጥሎሽ እንዲህ እንዲህ ያሉ ነገሮች ቅድመ ጋብቻ ያሉ ነገሮች ናቸው። እነዚህ ነገሮች ሃይማኖታዊ ነገር፣ አዎ ትምህርቱንም ጨምሮ ሃይማኖታዊ የሆነውን ነገር ወይም ገዢውን ሐሳብ ገርስሶ ሊሆን አይችልም። ስለዚህ ምን ማለት ነው ይሄ? በሃይማኖት የሚመስል ሰው ነው ሽምግልና የሚላከው። ምናልባት የጥያቄው መንፈስ ላይ ሲነበብ ስለሰማሁት ነው። ስለዚህ አንድ ሰው ሽማግሌ ሆኖ ሲሄድ ለሚመስለው ሊጠየቅ ይችላል እኮ፣ ስለ ሃይማኖቱ ሊጠየቅ ይችላል። ስለ ሃይማኖቱ ሲጠየቅ ስለ ሃይማኖቱ የሚመልስ ሰው መሆን አለበት። ስለ ሃይማኖቱ ካላወቀ ምን ብሎ ነው የሚያስረዳው? ለሚጠይቀው ጥያቄ ምን መልስ ይሰጣል? ስለዚህ በዚህ መልኩ የሚከናወን ነው።
በዚህ በሽምግልና ስርዓት ላይ የሃይማኖት አባቶች ሰፊውን ቦታ ይዘው ይገኛሉ እና እንደው በካህናት የምትወከለው ቤተክርስቲያን ሚናዋ በሽምግልና ስርዓት ላይ ምንድን ነው የሚልም ጉዳይ ስላለ ካህናት አባቶቻችን በዚህ ስርዓት ላይ ሲገኙ በዋናነት ሊያደርጉት የሚገባው ጉዳይ እንደተባለው ማዕድን ከመባረክ ባለፈ እንደው ሊወጡት እዛ ጋር ሊከውኑት የሚገባው ሃይማኖታዊ ስርዓትስ ምንድን ነው መሆን ያለበት?
እንግዲህ አሁን ሽምግልና መጽሐፍ ቅዱሳዊ መነሻ ኖሮት ወደ ባህልም የገባ ነው። ብዙ ነገሮቻችን አሁን ኦርቶዶክሳዊ የሆኑ እኮ ባህሎች አሉ፣ ክርስቲያናዊ ባህሎች አሉ። መነሻቸው ወይም የተቀዱት ከመጽሐፍ ቅዱስ የሆኑ ብዙ አሉ፣ ብዙ አሉ። አንዱ አሁን ሽምግልና ነው። ሽምግልና እየተኬደበት ያለው ሂደትና ስርዓት መጽሐፍ ቅዱስን መነሻ አድርጎ ነው እየተኬደ ያለው። መነሻው ይሄ ነው። ወደ ክርስትና አምጥተን ደግሞ ስናስበው አንድ ሰው በክርስትና ሲኖር በምክረ ካህን ነው የሚኖረው። አንድ ሰው ንስሐ አባት ይኖረዋል፣ መምህረ ንስሐ ማለት ነው። መምህረ ንስሐው በሕይወቱ ስለሚኖረው ነገር እያማከራቸው ነው የሚኖረው። አንድ ሰው እያማከረ እያማከረ እያደገ እያደገ ይመጣል። አሁን ከአንድ የህይወት ምዕራፍ ወደ ሌላ የህይወት ምዕራፍ ሊሸጋገር ነው። አንዱ መሸጋገሪያው እንግዲህ ጋብቻ ነው። ይሄ ሰው ብቻውን ሲኖር የነበረ ሰው እስከዚያን ድረስ በምክረ ካህን ሊኖርበት ይገባል። ንስሐ እየገባ ከካህን ጋር እየተመካከረ ነው የሚኖረው። ከዛ ደግሞ አሁን ለጋብቻ ደረሰ። ለጋብቻ ሲደርስ አስቀድሞ ከመጣበት ይልቁንም በበለጠ ከንስሐ አባቱ ጋር በዚህ ህይወት ሊመካከርበት ይገባል። ስለዚህ ሽምግልና ሲላክ ወይም ለመላክ ሲያስብ መቼም ያለ ንስሐ አባቱ እውቅና ሊሆን አይችልም። ስለዚህ ሽማግሌ አድርጎ ከሚልካቸው መካከል ለምሳሌ ንስሐ አባቱ የሚችሉ ከሆነ ንስሐ አባቱን ሽማግሌ አድርጎ ቢልክ ይችላል። ምክንያቱም ሽምግልና ምስክር ስለሆነ ስለሱ ማንም ከሳቸው በላይ ሊመሰክር አይችልም። እሱ የሚያውቀውን እግዚአብሔር የሚያውቀውን ካህኑ ያውቁታል፣ አባቱ ስለሆኑ። ስለዚህ አይደለም ሰው ስለሱ የሚያውቀውን ከሰው የደበቀውን ንስሐ አባቱ ያውቁታል። ስለዚህ በደንብ አድርገው ያንን ሰው ማንነቱን ስብዕናውን ያውቃሉ ማለት ነው። ምናልባትም እኮ ሽማግሌ ልልኮት ነው ቢላቸው እሳቸው የሚሰጡት ውሳኔ ሊኖር ይችላል፣ ስለሚያውቁ ማለት ነው፣ ስለሚያውቁ። ስለዚህ ንስሐ አባትን ይዞ ሁለት ሰው አስከትሎ ቢጠፋ እሳቸውን ብቻም አድርጎ እንግዲህ እንደ አብርሃም አንድ ሰው ቢሆን ቢላክ የሐሳቡ ልዕልና ነው እንጂ የሚታየው የሰው ቁጥር ስለማይታይ አብርሃም አንድ ልኮ እኮ ተሳክቶለታል፣ ስርዓቱ አልጎደለም። ስለዚህ ንስሐ አባቱን ይዞ ሊልክ ይችላል።
እንደው ቀሲስ ምናልባት ካነሱት አይቀር ሊጠየቁ የሚገቡ ጉዳዮችስ ምንድን ናቸው? በዋናነት ሽምግልና ላይ አብሮ ከዚሁ ሀሳብ ጋር አያይዘው እንዲያነሷቸው ነው።
ጥሩ ነው። ጥሩ ጥያቄ ነው። የሚጠየቁ መጠየቅ አለባቸው። እንግዲህ አሁን እንደ ክርስትና ነው የምናወራው።
እንደ ክርስትና ነው።
አሁን በባህል እንደምናየው እንደተለመደው አንዳንዴም እንደሚያጋጥመን ተቀባይ ወገኖች የሚጠይቋቸው ጥያቄዎች አሉ። አንዳንዶቹ ጉዳዮች ቁሳዊ የሆኑ በጣም የወረዱ ሲባል ሰው በቁስ የሚኖር ይመስል ያክል መሰረታዊ ፍላጎቶች ይኖራሉ። መሰረታዊ ለምሳሌ ለሰው መሰረታዊ የሚያስፈልጉ ነገሮች ሊኖሩ ይችላሉ። መሰረታዊ የሚያስፈልገው ነገር ምንድን ነው ለሰው ሲባል አመለካከት ነው፣ እሳቤ ነው። ከአመለካከቶች ደግሞ የትኛው ገዢ ነው ሲባል ሃይማኖታዊ ነው። ያ ደግሞ ህይወትን ይወልዳል። አንድ ሰው ሃይማኖት ካለው እምነት ካለው በእምነቱ የተቃኘ የህይወት ስርዓትን ይከተላል ማለት ነው። ስለዚህ ስብዕናውን ይገልጻል ማለት ነው። እንዲህ አይነት ስብዕናን መሰረት ያደረጉ ጥያቄዎች መጠየቅ ሲገባ ቁሳዊ ነገሮችን ነገ እሳት ሊበላው ውሃ ሊወስደው የሚችል አይነት ቁሳዊ ነገርን በማስቀደም የህይወት መለኪያ መመዘኛ ማድረግ ስርዓታዊ አይደለም። ይሄ አይጠበቅም፣ መኖር አለበት መሰረታዊ።
መቅደም የለበትም ነው እንጂ ግን መኖር አለበት።
ምክንያቱም በገዘፈ አካል ምድራዊ ነን፣ በረቀቀች ነፍስ ሰማያዊ ነን። ስለዚህ የነፍስን ነገር ብቻ ልናስቀድም አንችልም። የዓመት ልብስ የዕለት ጉርስ እሱ ያስፈልጋል። ግን ጥያቄው ይሄ ሰው ወደ ጋብቻ ሲመጣ ቅድመ ጋብቻ ሊያስባቸው የሚገቡ ነገሮች ናቸው። ይሄንን ሳያስብ ራሱን ሳይችል ለመምራት የሚችልበት አቅም ሐሳብ ሳይኖረው ትዳር ውስጥ አይገባም።
መልካም። የመጨረሻ አንድ ጥያቄ ላንሳ ቀሲስ። ምናልባት አንዳንዴ መንፈሳዊው ነገርና ባህላዊው ነገር ተዋህዶ እናገኘዋለን። ምናልባት ሽምግልና ላይ አንዳንድ ማህበረሰብ ውስጥ ከ50 ከ60 በላይ ሽምግልና መላክ እንደ ባህል ይታይና እነዛ ማህበረሰቦች ደግሞ በክርስትናው ሃይማኖት ውስጥ ያሉ ሆነው እናገኛቸዋለንና እንደው ምናልባት የሚጣረስ ነገር ይኖር ይሆን? ይሄንን ማጥራት ብንችል ምናልባት በሀገራችን አንዳንድ ክልሎች ላይ እንደ ባህል ተደርጎ ሽምግልናውም ሰርጉም አንድ ላይ ተደርጎ እንዲጠቃለሉ የሚደረግበት አጋጣሚም ስለሚኖር እንደው ምናልባት ከዚህ አንግልስ ምን ማለት ይቻላል የሚለውን ማንሳት ብንችል እንደማጠቃለያ።
ጥሩ፣ እንግዲህ አሁን አስቀድመን እንዳነሳ ነው ከሃይማኖት የሚቀዱ ባህሎች አሉ። ማህበረሰብ ደግሞ በራሱ እያደራጀ እየተዋሃደው እያመነበት የተስማማ የገነባው ማህበረሰባዊ ማንነት አለ። በባህል የሚገለጥ፣ በአልባሳት የሚገለጥ፣ እንዲህ ባሉ ወጎች የሚገለጥ ስርዓት ይኖረዋል። አሁን ከክርስትና ጋር እንዴት እናጣጥመው ነው? ምክንያቱም በባህሉ ላይ ክርስትና ሊመጣ ይችላል፣ ወይ ደግሞ ከክርስትናው የተቀዳ ማህበረሰባዊ ባህል የሆነ ነገር ሊኖር ይችላል። አሁን መሰረታዊ ጉዳይ ክርስትናን ከባህላዊ አኗኗሩ ጋር እንዴት እናጣጥመው? ምክንያቱም ሃይማኖት ከባህል በላይ ስለሚሆን ባህል ምድራዊ ነገርን ነው መሰረት የሚያደርገው፣ ሃይማኖት ደግሞ ሰማያዊም አለበት። ባህልሽን ልትጠብቂ የምትችይው ምናልባት በህይወት እስካለሽ እዚህ ምድር ላይ ስጋ ለብሰሽ እስካለሽ ሊሆን ይችላል። ክርስትናሽ ግን ከመቃብር በላይ ነው። ክርስትናሽ ከምድር በላይ ነው፣ ሰማያዊ ነው። ሃይማኖት እዛ ድረስ የሚደርስ ነው። ከሞት በኋላ ያለውን ህይወት ይጠቅልላል። ዘላለማዊነት አለበት ሃይማኖት። ስለዚህ ሃይማኖታዊ እሳቤው ገዥነት ሊኖረው ይገባል። ምናልባት እነዛ ማህበረሰቦች ሰርጉንና ሽምግልናውን አንድ ላይ ያደረጉት ከሚደርሰውም ጫና ተነስቶ ሊሆን ይችላል። አንድ ሰው ሽምግልናን ለመቀበል ያን ያክል ሰው ማስተናገድ አለበት ወይ? ክርስትናውን ቀንበር ማድረግ አለበት ወይ? ገና ቅድመ ጋብቻ ነው። ጋብቻ አልተመሰረተም እኮ፣ ሊቋረጥም እኮ ይችላል፣ ላይሳካም ይችላል፣ ላይፈቀድ ይችላል። የተለያዩ ነገሮች ተነስተው ላይሳካ ይችላል። ይሄ ባለበት ሁኔታ ባህሉ የሽምግልና ስርዓቱን ባከበርነው ቁጥር፣ ምክንያቱም ክርስትናው እንዲህ አያከብድም። ክርስትናው ያስቀመጠው ስርዓት አለ። አንድም ሰው ሲበቃ አይተናል። ምስክር በሶስት ይጸናል ብለንም ሶስትም በቂ ነው። ከዛ በላይ ግን ማድረግ ተቀባዮቹ ላይ የሚፈጥረው ኢኮኖሚያዊ ጫናስ አይኖርም ወይ? አሁን ከዘመናችን አንጻር ስለሆነ የምናነሳው ጫና አይፈጥርም ወይ? የሽማግሌው ብዛት ነው ወይ ሐሳቡን ከፍ የሚያደርገው? ዋናውና ዋናው እሳቤው ሙሉ ሰው ተልኮ ኃላፊነት የሚቀበል ሰው ተልኮ መሆን አለበት። ሽማግሌዎቹ ኃላፊነት እንዳለባቸው መዘንጋት የለባቸው። ኃላፊነት ለመውሰድስ እንዴት ነው የሚሆነው? 60 ሰው ነው ኃላፊነት የሚወስደው። እነማን ናቸው ተጠያቂ የሚሆኑት? ስለዚህ እናውቀዋለን፣ ያስተዳድራል፣ ኃላፊነት ይቀበላል ብለው እየሰጡ እያሉ ኃላፊነት የማይወስዱ ከሆነ ይሄ ለኃላፊነት መሸሽም በር የሚከፍት ይመስለኛል። ስለዚህ አንድም አይተናል፣ ምስክር በሶስት ይጸናል፣ ሶስትም ይበቃል። ባህሉ የሚያስገድድና ማህበረሰቡ ከተቀበለው ከወደደው ጎጂ አይደለም፣ ሃይማኖትን አይጻረርም። በነገራችን ላይ አንድን ነገር ይሆናል ወይስ አይሆንም፣ ልክ ነው ወይስ ልክ አይደለም ብለን የምንለው ከሚኖረው ከሚሰጠው ፋይዳ አንጻር ከሚያደርሰው ተጽዕኖም አንጻር ነው። ሃይማኖታዊ ተጽዕኖ የለውም፣ ግን ቀንበር ደግሞ መሆን የለበትም ክርስቲያኖች ላይ ምዕመናን ሊያስጨንቅ አይገባም።
ተቀባዩን ቤተሰብ ሊያስጨንቅ
ሁለቱንም አንድ ላይ ለማድረግ እኮ 60 ሰው የማይጠራበት ሰርግስ ቢሆን 60 ሰው የማይጠራበትስ ቢሆን መልሶ ከቀንበርነት አይወጣም። ስለዚህ በዛ መልኩ ቢታይ።
ቀሲስ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሰዓት ስለሚገድበን ነው እንጂ ብዙ የምናነሳቸው ጉዳዮች ነበሩ። በሌላ ጊዜ ደግሞ እንዲሁ እንግዳችን አድርገን ለተመልካቾቻችን መልስ እንዲሰጡ እንጋብዞታለን። ክብር ያድልልኝ ቀሲስ። ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዝግጅታችን እጅግ ብዙ ጠቃሚ ትምህርት እንዳገኛችሁ ተስፋ እናደርጋለን። ጥያቄዎቻችሁን በ0962 16 16 16 ላይ ብታደርሱን እንዲሁ ቅደም ተከተላቸውን ጠብቀው ምላሻቸው ወደ እናንተ የሚደርስ ይሆናል። ቀሪ ማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።
ማርኮኛልና ክብርሽ